السلام عليكم ورحمة الله وبركاته። ውድና የተከበራችሁ የድሪም ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ ብዙዎቻችሁ የምትጠይቁኝን ጥያቄ ሰብሰብ አድርጌ ስለ አንድ ጥያቄ ነው ማውራት የምፈልገው። እሱም ደግሞ ምንድን ነው? ብዙ ጊዜ ማለት ነው በተደጋጋሚ የሚመጣልኝ ጥያቄ ነው። በእርግጥ ስለ ሞተ ሰው የሰራሁት ራሱን የቻለ ቪዲዮ ከአንድ በላይ አለኝ። ግን ደግሞ ብዙዎቻችሁ ቪዲዮውን አይታችሁ ይሁን ሳታዩ አላቅም፣ ሀታ ቪዲዮ ላይ ሁናችሁ ራሱ ትጠይቁኛላችሁ እና በአጭሩ ዋና ዋና ነጥቦችን ስለ ሞተ ሰው ማንሳት እፈልጋለሁ። ለምሳሌ በቅርብ ጊዜ የመጣልኝ ጥያቄ ያው በእርግጥ መልሼዋለሁ በበርካታ ህልሞች ፍች፣ ግን ለሁላችሁም ጠቅለል ባለመልኩ ለመመለስ ስለምመክር ነው ስለምፈልግ ነው። ይቅርታ። ምንድን ነው ከሞተ ሰው ጋር ወሲብ ማድረግ ምንድን ነው የሚል ጥያቄ ነበረኝ። ከሞተ ሰው ጋር አብሮ መጓዝ ምንድን ነው የሚል ጥያቄ ነበረኝ። እነዚህ የቅርብ ጥያቄዎች ናቸው፣ ግን የቆየም ቢሆን ያው አንድ ላይ አካትቼ መመለስ ስላለብኝ ነው፣ ወይ ወደፊት ሊመጣም ስለሚችል ማለት ነው። ከሞተ ሰው ጋር ከሞተ ሰው መውለድ ምንድን ነው የሚል ጥያቄ ነበረኝ። ከሞተ ሰው ጋር አብሮ መመገብ ምንድን ነው? ከሞተ ሰው ጋር መተኛት ምንድን ነው የሚል ጥያቄ ነበረኝ፣ እውነት ለመናገር ማለት ነው። እና ያው የዘገየ ነው መልሼው አልፌያለሁ። ግን ይህንን ቪዲዮ ልሰራ ያሰብኩት ሁላችሁም ስታዩ እንዳትጨነቁ በማለት ነው። ከሞት ሰው ጋር መስገድም አሁን እንደውም ይህንን ቪዲዮ እንዲሰራ ያስገድደኝ ይሄ ጥያቄ ነው። እና ከሞት ሰው ጋር መስገድ ከማቃት የሞተ ሴት ጋር ስሰግድ አየሁኝ ምንድን ነው ልሞት ይሆን እንዴ የሚል ጭንቀት ነው፣ የጭንቀት ስሜት ነው የተላለፈልኝ። እና ስለ በእርግጥ አዎ የህልምና ትርጓሜ ውስጥ ሳንገባ እንዳሁኑ ሰፋ ባለመልኩ ስለ ህልም ተርጓሚዎች ሳይበዙ እውነት ለመናገር የሞተ ሰው በህልም ስናይ በጣም እንጨነቅ ነበረ። እንኳንስ የሞተ ሰው ይቅርና ገላችንን ስንታጠብ ካየን ራሱ በጣም እንሰጋ ነበረ። ምክንያቱም ልብስ ማጠብ፣ ገላ መታጠብ እና የሞተ ሰው ማየት እንደ መሞት አድርገን ነበር የምንቆጥረው አስታውሳለሁኝ። እና ገላ ስታጠብ አየሁ ካለ አንድ ሰው ጥሩ እንዳላደለ፣ ልብስ ሳጥብ አየሁ ካለም ጥሩ እንዳላደለ ነው የሚወራው የነበረው በሀገራችን። ግን አልሐምዱሊላ አሁን ሁሉም ነገር ተስፋፍቶ ተጭንቀት እንድንድን ብዙ መፍትሄዎች ተገኝተዋል ማለት ነው። እና ህልማችሁን ውደዱት። እውነቴን ነው የምላችሁ፣ ህልማችሁን ውደዱት። ከዚህ በመቀጠል ሌላ በጣም ህልማችሁን እንድትወዱት የሚያደርግ እንዲሁም ደግሞ በእርግጥም ህልም ከፈጣሪያችን ጋር የምንገናኝበት ወይም ፈጣሪያችን ከባሪያው ጋር የሚገናኝበት መንገድ እንደሆነ የሚገልጽ ብዙ ማብራሪያዎችን ይዤላችሁ እመጣለሁ። ይሄም ደግሞ ከሃይማኖት አንጻር ከእስልምናም ሃይማኖት አንጻር ሆነ ከክርስትና ሃይማኖት አንጻር ልዩነቱንና አንድነቱን አስደምጣችኋለሁ፣ ቃል እገባለሁ። እና ያንን ቪዲዮ ስታዩ ደግሞ በጣም እጅግ በጣም ትወዱታላችሁ ማለት ነው። ለዛሬው አተታ አላብዛባችሁና የዚህን የዛሬውን ጥያቄ መልስ እናዳምጥ ማለት ነው። አብረን እኒ እናንተ ደግሞ የበኩላችሁን ተወጡ። Like እያደረጋችሁ ቪዲዮዬን እስከ መጨረሻ እዩት። ቀደም ሲል እንደጠቀስኳቸው ወይም እንደዘረዘርኳቸው አይነት ጥያቄዎች ማለት ነው ከሞተ ሰው ጋር በህልም ውስጥ ስለሚደረጉ የተለያዩ ተግባራት የሚናገሩትን ትርጉሞች ከዚህ በመቀጠል በዋነኛነት በእስላማዊ የህልም አተረጓጎም መሰረት ላነብላችሁ እችላለሁ ማለት ነው። ስለዚህ ተከተሉ። ከሞቱ ሰዎች ጋር የሚደረጉ ድርጊቶች በህልም ውስጥ በተለያየ መልኩ ስንመለከት አንደኛ ከሞተ ሰው ጋር መስገድ ነው። የዛሬው ጥያቄ ይሄም ስለነበረ ቅድሚያ ሰጥቼዋለሁ ማለት ነው። የኢማም ኢብን ሲሪን አተረጓጎም በአጠቃላይ አመለካከት በአጠቃላይ ከሞተ ሰው ጋር በህልም መስገድ ወይም ደግሞ ሶላት መስገድ ማለት ነው። በሞተው ሰውዬ ላይ በመልካም ስራ ላይ መከተል ወይም ደግሞ እሱ ይሰራ የነበረውን ትክክለኛ መንገድ መጓዝን ሊያመለክት ይችላል ማለት ነው። እና ውዷ እህቴ ልትሞች ሳይሆን የሞተችው ሴትዮ ስትሰራ የነበረውን መልካም ነገር ግዴታ ሶላት ብቻ አይደለም፣ የትኛውንም መልካም ነገር ስትሰራ የምታውቂያት ነገር ላይ እየተከተልሽ መሆኑን ያመለክታል ማለት ነው። አላሁ አለም። ወይም ሟቹ ይሰራ የነበረው ትክክለኛ መንገድ መጓዝን ሊያመለክት ይችላል ማለት ነው።
ሟቹ የሚታወቅ ጻድቅ ሰው ከሆነ፣ ማለትም አንቺ ያየሻት በህልምሽ ውስጥ የነበረችው ሴት በእውነታው ዓለም እያለች የጽድቅ ስራ ወይም የመልካም ስራ ድርጊት ስትሰራ የምትታወቅ ከነበረ ማለት ነው፣ አንቺ ወይም ህልም አላሚው ሃይማኖታዊ ጥንካሬን እያገኘ መሆኑን ወይም ደግሞ ወደ ቀጥተኛው መንገድ መመለሱን ሊያመለክት ይችላል ማለት ነው። ሆኖም ሰላቱ በትክክል ካልተሰገደ የሟቹ ስህተት መከተልን ሊያመለክት ይችላል ማለት ነው። በህልሙ ውስጥ ሶላቱን በትክክል እንዳልሰገድሽ ከተመለከሽ የሟቿን ስህተት እየተከተልሽ ነው ወይም እሷ ስትተገብር የነበረውን ስህተት እየሰራሽ ነው ማለት ነው። አላሁ አለም። ሁለተኛው ደግሞ ከሞተ ሰው ጋር መመገብ ነው። የኢብን ሲሪን እና ሌሎች አተረጓጎሞች ከሞተ ሰው ጋር መመገብ ብዙውን ጊዜ ረጅም እድሜን እና ጤናን ያመለክታል። ምግቡ መልካም ከሆነ በረከትና የተትረፈረፈ ሲሳይ ማግኘትን ወይም ህልም አላሚው ባልጠበቀው መንገድ ጥቅም ማግኘትን ያሳያል። ሟቹ በህይወት ውስጥ እያለ የሰጠውን ቃል ኪዳን መፈጸምንም ሊያመለክት ይችላል። ሶስተኛው ከሞተ ሰው ጋር መጓዝ ነው። ይህም ደግሞ በቅርብ የተጠየቀ ጥያቄ ነው። አሁን በዚህ 3 ቀን ውስጥ ማለት ይቻላል። የኢማም ኢብን ሲሪንና ሌሎች አተረጓጎሞች ከሞተ ሰው ጋር መጓዝ በህልም አብዛኛውን ጊዜ በህይወት ውስጥ ትልቅ ለውጥ ወይም አዲስ ምዕራፍ መጀመሩን ያመለክታል። ይህ ከቦታ ቦታ መዘዋወርን ወይም ረጅም ጉዞ ማድረግን ሊያመለክት ይችላል። አንዳንዶች ደግሞ ህልም አላሚው በቅርቡ ወደ ሞት ሊቀርብ መሆኑን ወይም ሟቹ ወደ ሄደበት ዓለም ለመሄድ መፈለጉን ምልክት አድርገው ይቆጥሩታል ማለት ነው። እኔ የምደግፈው የኢማም ኢብን ሲሪን አተረጓጎም ነው። ምክንያቱም ኢማም ኢብን ሲሪን ታላቅ እና ታዋቂ ሙፈሲር እንደሆነ እንዲሁም እሳቸው አላህ ይዘንላቸውና ኢማም ኢብን ሲሪን የተረጎሟቸው የህልም ትርጓሜዎች ጠብ እንደማይሉና በሁሉም ህዝብ ላይ እንደሚሰሩ የተነገረለት ታዋቂ ሙፈሲር እንደመሆኑ መጠን የእሱን ትርጓሜ ነው እማምነው ማለት ነው። እናም ውድ እህቴ ወይም ውድ ወንድሜ የጠየቃችሁኝ አላቅም ወንድ ይሁን ሴት ማለት ነው። እና ምናልባት እዚህ ላይ ልጨምረው ወይም ደግሞ ሊሆን ይችላል ብዬ የምለው ትሞታለህ ወይ ትሞቻለሽ ማለት ሳይሆን ምናልባትም በአዱንያ ምሬት የተነሳ በሞትኩ የሚል ቃል ካፍሽ ወጥቶ ወይም ካፍህ ወጥቶ ከሆነ እሱንም ሊያመለክት ይችላል ለማለት እወዳለሁኝ። አላሁ አለም። አራተኛው ከሞተ ሰው ጋር መተኛት ነው። ኢማም ኢብን ሲሪንና ሌሎች አተረጓጎሞች ከሞተ ሰው ጋር በአንድ አልጋ ላይ መተኛት ወሲብን ሳያካትት ማለት ነው፣ አብዛኛውን ጊዜ ረጅም እድሜ ምልክት ተደርጎ ይቆጠራል። በዚህ አጋጣሚ ከህልመኛ ከሟች ጋር መተቃቀፍ ወይ መሳሳምም እንደዚሁ ረጅም እድሜ እንደሆነ ይቆጠራል ማለት ነው። ይህ ህልም አላሚው ከሟቹ ጋር መንፈሳዊ ትስስር እንዳለው ወይም ሟቹን በጣም መናፈቁን ሊያመለክት ይችላል ማለት ነው። አንዳንዶች ደግሞ ይህንን ህልም አላሚው ከሟች ጋር በተመሳሳይ እጣ ፈንታ እንደሚገጥመው ምልክት አድርገው ይተረጉሙታል። ከኢማም ኢብን ሲሪን ውጭ ያሉት ተርጓሚዎች ማለት ነው። አምስተኛው ነጥብ ደግሞ ከሞተ ሰው ጋር መጋባት ነው። ብዙ ጊዜ ከሞተ ወንድሜ ጋር ነው ከሞተ ሰው ጋር ልጋባ እያላችሁ የጠየቃችሁኝ አለ አስታውሳለሁኝ። ትንሽ ዘግየት ያለ ቢሆንም ማለት ነው። ኢማም ኢብን ሲሪን እና ሌሎች ተርጓሚዎች ከሞተ ሰው ጋር መጋባት ወይም ኒካ ማድረግ በአንዳንድ ተርጓሚዎች መሰረት ትልቅ ስኬት ማግኘትን ወይም ከባድ ስራ ማጠናቀቅን ሊያመለክት ይችላል ይላሉ። ሆኖም እንደ ሌላ ተርጓሚዎች ደግሞ ህልም አላሚው ያጣውን ነገር ለማግኘት መጣሩን ወይም ከማይሰራ ነገር ጋር ግንኙነት መፍጠርን ያመለክታል ይላሉ። አንዳንድ ጊዜ ያልተጠናቀቀ ጉዳይ መኖሩንም ሊያመለክት ይችላል ይላሉ። ቀደም ሲል ከዘረዘርኳቸው ጥያቄዎች ስድስተኛው ደግሞ ከሞተ ሰው ጋር ወሲብ ማድረግ ወይም ግንኙነት መፈጸም ነው። ይህም ደግሞ ከ2 ቀን ወይም ከ3 ቀን በፊት የተጠየቀ ጥያቄ ነው። የኢማም ኢብን ሲሪንና ሌሎች አተረጓጎሞች ከሞተ ሰው ጋር ወሲብ ማድረግ በተለምዶ ከሟቹ ጋር የተያያዘ ጥቅም ማግኘት ወይም ሟቹ የተወውን ቅርስ ማለትም ገንዘብ፣ እውቀት፣ ንብረት ማግኘት ምልክት ተደርጎ ይወሰዳል ይላሉ። ለምሳሌ ሟቹ የቤተሰብ መሪ ከነበረ ህልም አላሚው ኃላፊነቱን መቀበሉን ሊያመለክት ይችላል ማለት ነው። ይሄ ደግሞ ግንኙነት ደስ የሚል ከሆነ ጥቅሙ የተሻለ እንደሚሆንም ይታመናል ማለት ነው። አላሁ አለም። ሰባተኛውና የመጨረሻው ስለሞተ ሰው ወይም ከሞተ ሰው ጋር የሚተገበረው ተግባር ከሞተ ሰው መውለድ ነው። ይሄም እንደዚሁ የተጠየቀ ጥያቄ ነው። ቆየት እያለ ቢሆንም ማለት ነው። የኢማም ኢብን ሲሪን እና ሌሎች አተረጓጎሞች መሰረት ከሞተ ሰው መውለድ ማለት ያልተለመደና በብዙ መልኩ ሊተረጎም የሚችል ነው ማለት ነው። ማለትም ህልሙ በአብዛኛው የሚታይ ህልም አይደለም፣ ነገር ግን ብዙ ትርጉሞች ይኖሩታል ማለት ነው። አብዛኛውን ጊዜ ተስፋ የቆረጥንበት ወይም ደግሞ ተዘግቶ የነበረ ጉዳይ እንደገና መነሳቱን ወይም ለውጥ ማምጣትን ሊያመለክት ይችላል ማለት ነው። በሌላ ትርጉም ደግሞ ህልም አላሚው በአዲስ መንገድ መልካም ስራ መጀመሩን ያሳያል ማለት ነው። አለበለዚያም ሟቹን በመልካም ስራው መተካቱን ሊያመለክት ይችላል ማለት ነው። ይህ ማለት ሟቹ ሲሰራ የነበረው በእውኑ ዓለም እያለ ሲሰራ የነበረውን በጎ ስራ ወይም መልካም ስራ በህይወት ያለው ሰው በሱ ምትክ እየሰራ እንደሆነ ሊያመለክት ይችላል ማለት ነው። አላሁ አለም። ከዚህ በመቀጠል ቀደም ሲል የዘረዘርኳቸው ሁሉ አስመልክቼ አንገብጋቢ ማስታወሻ የሚለውን ማናገር እፈልጋለሁ። ይሄ ደግሞ እነዚህ ትርጓሜዎች እስካሁን የተዘረዘሩት ማለት ነው በሰፊው በሚታወቁ ባህላዊ ምንጮች ላይ የተመሰረቱ ናቸው። ማለትም በሰፊው የተተረጎሙ ወይም ደግሞ እንደ ባህልም እንደ ሃይማኖትም ተተርጉመው እውነት የተፈጸሙ የህልም ትርጓሜዎች ብቻ ናቸው። ነገር ግን የህልሙ እውነተኛ ትርጉም የሚወሰነው ግዴታ ይህን ህልም ያየ ሁሉ እንደዚህ ይሆንለታል ማለት ትተን በህልም አላሚው በራሱ ስሜት በህይወቱ ውስጥ ባሉ ሁኔታዎችና ከሟቹ ጋር በነበረው ግንኙነት ላይ የተመሰረተ ሊሆን ይገባል ማለት ነው። አላሁ አለም። እና ውድና የተከበራችሁ የዚህ ሚዲያ ቤተሰቦቼ የዛሬው ቪዲዮ በዚህ አበቅቷል። እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሚቀጥለው ፕሮግራም እስከምንገናኝ ድረስ አላህ በሰላም ያቆያችሁ በያላችሁበት። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።